ስሜ ጫና ይባላለው። ቦንጋ ከተማ ነኝ። ክብር ለኢየሱስ ይሁን። ለሰው ማይቻል ለእግዚአብሔር ይቻላል። ሐዋርያው ሚዛን ከተማ መጥቶ አገልግሎት ሲያገለግል አጋጣሚ ተደወለልኝና ኮንፈረንስ እንደዚህ ሚዛን አለ ተባለኝ። አለ ብዬ ጌሻ ነበርኩና ቀጥታ ዛሬ ዛሬ ሆኖ ተነስቼ ሚዛን መጣው። ሚዛን ስመጣ እግዚአብሔር ሆይ ቋጠሮዬ ብዙ ነው፣ ያለን ችግሬን ላንተ ነግሬያለሁ። በዚህ በሐዋርያው ጉዳዬ ይፈታል። ማመልከቻዬን ላንተ ጽፌያለሁ፣ refer ኡን ለሐዋርያው ጻፍልኝ ብዬ መጣው። ሲደርስ አንድ ቁልፉን እና ቁልፍ ሰጠኝ። ከዛ ሜዳው ማለት ስቴዲየም ሚዛን ከተማ ላይ ማለት ነው። ቁልፉን ሲሰጠኝ ተረክቤ Jesus Wonderful የሚል ታፔላ አለችው። እሷን ይዤ ወዴት ገባው? ቴፒ ነው በዛና ያለሁት ቦታ ስቃይ ነው። ጌታም ያውቃል፣ ቴፒ ያለውን ሰውም ያውቃል። ወስጄ Jesus Wonderful የሚለውን የታረኩት የኔ አባት ታያለህ፣ ላንተ እነግራለሁ፣ ለሰው አልናገርም፣ ውስጤንም ምንንም አልነግርም። ሰው ሲታይ ያለ ሰው መስላለሁ፣ ግን ውስጤን አንተን የምታውቀው አልኩና አልጋዬ ትራስ ላይ እንትን አልጋው ላይ ለጠፍኩ። Jesus Wonderful የሚለውን ለጠፍኩ። ማታ ሲገባ እንደዚህ ሰዎች እንደሚሉ እኔም እሱን ተሳልሜ አድራለሁ። ጌታ ሆይ አንተ ይሄን ታውቃለህ ያልኩ ያደርኩ ተጽዕኖ መጣልኝ። ቴፒ ችግር መጣ። ስመጣ አንድ መኪና ነበረችና አሮጌ መኪና ነች። እንግዲህ ምንም ያደረገው ነገር የለም። ስራ እዛ መኪና ላይ ወጥቼ አልሰራም፣ እንዳልደርስም አግጃለሁ። ከእጄ ቀሙ ተቀምቼ ወደ 2 ወር ሙሉ ምናምን ከእጄ ተቀምቼ አላቅም። የት ስራ ምን ይሁን አላቅም። ለቅሶዬ ነው። ግቢ ውስጥ ነው የምኖረው። ወጥቼ የሚበላ ብር የለኝም። ግን ያለው ሰው ባለሀብት ይለኛል። እኔን እዛ ባለሀብት ነው የሚሉኝ። ምንም በጊዜ ውስጥ የለኝም። ወጥቼ እምባዬን በምን ጠርጋለሁ? በዛች Jesus Wonderful የምትል አልጋ ላይ ያደረግኩት በዛች ጠርጋለሁ። Sticker ሯን በዛች sticker ጠርጌ አድራለሁ። ሲቆይ ሲቆይ ደወሉልኝና ጫን ያለው አቤት አልኩ። መኪና ተበላሽተዋልና ናና service ብታረግልኝ አሉ ሰርቶ የሚበሉ ሰዎች። አይ እግዚአብሔር ቃል ወጣልኝ አልኩ። አዎ ከእኔ ምንም የለኝም። ማመልከቻዬን ጻፍኩ። እንዲህ ብዬ ጻፍኩ፣ ማመልከቻ አልኩ። ችግረኛ ጮሄ እግዚአብሔርም ሰማ። እንደዚሁ ነው ጻፍኩት። በቃ እንደዚሁ ጻፍኩ ያኔ ማለት ነው። ችግረኛ ጮሄ እግዚአብሔርም ሰማ። እግዚአብሔር ሆይ ሰማልኝ ሆይ አሁን ወስጄ service የሚያደርገው ብር የለኝም። እግዚአብሔር ሆይ አንተ የቀባህልኝ ያንተ ሰው ይህንን የኔን ቋጠሮዬንም ይፈታል። ከየት ብር እንደሚያመጣም አላቅም። ወስዳለሁ፣ አምናለሁ። ሂጀም እዛው church ሄዳለሁ። ሲሄድ ቋጠሮው ይፈታል ብዬ ቀጥ ብዬ እዛው መኪናዋን ወሰድኩ። ናፍታ የሚቀዳልኝ ብርም የለኝም፣ ጌታ ያውቃል። ወሰድኩና ጋራጅ ላይ ጥዬ የት ሄድኩ? Church ሄድኩ። Church ሲሄድ እግዚአብሔር ሰው ሐዋርያው ጠርቶ ዛሬ እዚህ church የመጣችሁት ኑ ውጡ አለ። ወጣን። ከዛ ሁሉ መልምሎ guest house ትገባለህ አለ። Free free ነው ያነ። ቀጥ ብለን ሄድን። ስንሄድ እንዲህ ብሎ ጸለየልን፣ አደርን። እንደዚህ ይሆናል አለ። አሜን አልኩ። እንደዚህ ይሆናል አሜን አልኩ። እኔን ጠራኝ። የመኪና ታርጋ ያኔ 14 376 ነበር። 14 376 አለ። አሃ ማን አለ ብዬ እንዲህ ጎንና ጎን አየው። ማን ተናገረ ብዬ በቃ የእግዚአብሔር ሰው ሲናገር ጎንና ጎን አየው። ማንም የለም፣ እኔም ብቻ ነው class አስገብቶ እየጸለየ ያለው። እንደዛ ሲል ማን ነው በምን አድሳለሁ እያልክ ነበር አለ። ጌታ እኔ እችላለሁ አድሳለሁ ብሎልኛል አለ። ለጌታ ምስጋና ክብር አጨብጭቡልንስ። እኔ አሰርሳለሁ ብለዋል። ምንም አትጨነቅ። 14 376ን እኔ አሰርሳለሁ ብለዋል። አሜን ብዬ ተቀበልኩ። ምንም የለኝም፣ እግዚአብሔር በሚያውቀው ማለት ነው። ምንም ሳይኖረኝ ያን ይህን መኪና ታድሰዋለህ፣ ትሸጠዋለህ፣ በሌላ ትቀይራለህ አለ።
አሜን አልኩ። አሜን ነው የሚለው። ከየት እንደሚመጣ ብሩም ከየት መጥቶ እንደምታደስ ሌላ እንደሚቀይርም አላቅም። እምባዬ ነበር ያኔ እየተናነቀኝ ያለው። ከዚያ ቤት መውጣት አልፈለግኩም። ራሱ ተጠርጌ እንደ ቆሻሻ መኖር ነው ያኔ የፈለግኩት። ግን የታሪክን የሚለውጥ፣ ታሪክን በታሪክ የሚለውጥ ጌታ ታሪኬን ቀይሮ ያኔ ከዛ ከፉሪ ሲወጣ ማለት ነው፣ ሲወጣ ወጥቼ እያለቀስኩ ሚበላ ራሱ ጌታ ያውቃል የለኝም። ስጠፋ ተደወለልኝ። ጫኔ አቤት፣ የት ነው ያለው? አዲስ አበባ። ምንድን ነው እንደዚህ አምጥቼ አጥቼ አካውንትን ንገረኝ። 50,000 ብር አስገባልሃለሁ አለ። በነገ ክብር ለሱ ይሁን። ልመሰክር ጊዜ የለኝም። ሄዳለሁ እዛ church ሲሄድ ማለት ነው። እንደውም እጓጓለሁ መቼም የእግዚአብሔርን የሐዋርያውን ድምፅ ለመስማት ለማየትም እጓጓለሁ። በምንም ኢየሱስን በእንደዛ ሲጠሩ ከሰው ጋር ይደባደባለሁ ራሱ ለምን አይሆንም እንደዛ አድርግም ያልኩ። ክብር ለሱ ይሁን። ያንን መኪናውን አመጣው፣ ትንሽ ሰራው፣ ሸጥኩ፣ በተሻለው ቀይሬያለሁ። ክብር ለጌታ ይሁን። ጌታን የምታምኑ ሰዎች እንደገና ደግሞ እዚህ ጋር የሚላችሁ አንድ ስትቀበሉ፣ በእምነት ስትቀበሉ፣ አሜን ስትሉ፣ ሳትጠራጠሩ ተቀበሉ። የሐዋርያው ስጸልይ ይሆንላችኋል። እሺ፣ ክብር ለእሱ ይሁን። ጨርሻለሁ።
ክብር ለኢየሱስ ይሁን። እንደዚህ ነው የሚለው፣ የገዛ መኪናዬ ነው፣ ሰዎች ወሰዱብኝ። ራሳቸው ሰርተው ራሳቸው ይጠቀማሉ። ሲበላሽ ግን ደወሉልኝና አሰሩኝ። እነሱ እኔን አሰራ ሲሉኝ 5 ሳንቲም የለኝም፣ ተቸግሬያለሁ። እሺ ብዬ አንድ ነገር አልኩኝ። ጉዞ ወደ አዲስ አበባ Jesus Wonderful አደረግኩኝ። ግቢ ስገባ church ገባው። እያመለክን እያለ ሐዋርያው መጣና አንተ guest house ግባ አልከኝ። ገባው። ብር የለኝም፣ ምንም የለኝም። ገባው፣ ተጸለየልኝ። መኪና ይቀየራል። ታርጋውን ስጠራ ማን ነው የነገረ? እኔ ገራጅ ነው ጥዬ የመጣሁት። ይሄ ሰውዬ ገራጅ ሄዶ ነበር እንደ ከኔ ጋር እስክል ድረስ አጠራጠረኝ። ግራ ቀኝ አልኩኝ። ማንም የሚያውቀኝም የለም፣ እሱም አያውቀኝም። ጸልየልኝ። ይሄ አሮጌ መኪና አው ይቀየራል ወደ አዲስ አልከኝ። የሚገርመው ነገር አንተ ትንቢት ስትናገር የምበላው የለኝም አይደለም መኪና የምቀይርበት። ከዛ በኋላ ወጣሁኝ። እንደ ወጣው ተደወለልኝና እንዲህ አለኝ፣ አካውንትን ላክልኝ ተባልኩኝ። አንድ ብር የለኝም፣ 5 ሳንቲም የለኝም፣ የምበላው የለኝም። ስወጣ ቃል ይዤ ወጣሁኝ። ሐዋርያው የተናገረው አንድ ከግቢ እንደወጣው ተደወለልኝና አካውንት ላኩኝ። አንድ ብር ለሌለኝ ሰው ደወለና 50,000 ብር አስገባልኝ። ስንት ሺህ ብር? አቤት፣ ምን ለሌለው አንድ ብር ለሌለው ስንት ሺህ ብር? ከዛ ሄደ፣ መኪናው ታደሰ፣ መኪናው ተሸጠ። አሁን የምታምር አዲስ መኪና ገዝቻለሁ። ሐዋርያው የምትናገረው ቃል ጠብ አይልም፣ እባክህ ሌላ ድገምልኝ ነው የሚለው።
እኔ ግርማ ወልደ ሚካኤል እባላለሁ። እዚህ ከፋ ዞን ነኝ። ዞን አመራር ውስጥ አጋጣሚ ነበርኩኝ። አሁን ትምህርት የተማርኩ ነው እና እግዚአብሔር ለእኔ ያደረገልኝ ነገር ብዙ ነው። ተመስክሮ አያልቅም፣ ተመስክሮ አያልቅም። አሜን። እንግዲህ ቃላት ያጥረኛል። እኔ አዋሳ አጋጣሚ ለስብሰባ በሄድኩበት አዋሳ church ገባው፣ ተካፈልኩ፣ ፕሮግራም ተካፈልኩ። አጋጣሚ ዘይት ገዝቼ መጣው። ትንሿን ዘይት ያኔ ከሐዋሳ ገዛው፣ 50 ብር ነው የገዛሁትና አመጣው። አጋጣሚ አጎቴ ለአንድ አመት ሙሉ ሽባ ሆኖ እንዲህ ለሽንት ስወጣ ለእንቅስቃሴ ምንም የለውም። ሽባ ሆኖ እንደ ሕፃን ታቅፎ ነው ውጪ ስወጣ የነበረው። በእግዚአብሔር ይቻላል። ግን ያችን ዘይት አመጣው። ናና ቅበር ምናምን አሉ። እዛ ገጠር ዴቻ ወረዳ ላይ ምናልባት ለሚያውቁት ይኖራሉ። ወደ አጋሮ ሙሺ የሚባል ቀበሌ በጣም ይርቃል ከዚህ። እዛ አጋጣሚ ያችን ዘይት ይዤ ሄድኩኝ። ያ ሽባ የሆነው፣ ያ ታቅፎ ውጪ ለሽንት ለተለያየ ነገር ሲወጣ የነበረው ትልቅ ሰው ያችን ዘይት ቀባው። እንደ እምነት ጸለይኩ፣ ዳነና አሁን ለቤቱ አበቃ። ሃሌሉያ! ሌላ በዚህ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ለእኔ የሆነልኝ ነገር አጋጣሚ የነቢይ እስራኤልን ስልክ አገኘሁና ደወልኩ። በተደጋጋሚ ደወልኩ። አጋጣሚ የሆነ ማታ ስልክ አነሳና ስሜን፣ ባለቤቴን፣ ልጆቼን ጠቅላላ ከዘር ማንዘሬን ጭምር ጠርቶ ይሄ ይሄ ይሆንልሃል አለ።
ቤት ሰራለ አለ፣ ሁሉ ነገር ይሆናል አለ። ቤት ሰራው። አይ እንደዚህ አሁንም ዲግሪ የጨረስኩት ባለፈው ነበረ። አጋጣሚ ሆኖ አንድ አመት እንኳን ሳልሰራ የማስተርስ እድል ትምህርት አገኘው። ስኬት በስኬት ሆንኩኝ። ሃሌሉያ! ይህ በእግዚአብሔር ይቻላል እና በነቢዩ እግዚአብሔር አልፎ ይሰራልና ለእኔ ብዙ ነገር ነው ያደረገው። አሁንም ብዙ ነገር ይደረጋል የሚል እምነት አለኝ። ማገልገል እንፈልጋለሁ። አመሰግናለሁ።